በጀዋር መሐመድ የሚዘወረው ኦኤምኤን ሳፋሪኮም ላይ የከፈተው ዘመቻ ጀርባ ያሉ እውነታዎች።
Ethiopian Prime Minister Abiy Ahmed.
በፖለቲከኛው ጀዋር መሐመድ ባለቤትነት የሚመራው የኦሮሚያ ሚዲያ ኔትወርክ ከሰሞኑ በቅርቡ የኢትዮጵያ ቴሌኮም ገበያን የተቀላቀለው ሳፋሪኮም ላይ የከፈተው የስም ማጥፋት ዘመቻ ብዙዎቹን አስደንግጧል። በሚያወጣቸው የተሳሳቱ ዘገባዎቹ የምናውቀው ኦኤምኤን ሽብር በመንዛት ይታወቃል ብቻ ሳይሆን ለብዙዎች ግድያ ተጠያቂ የሚሆን ሚዲያ ነው። የጋዜጠኝነት ስነ ምግባርን በመጣስ የሚታወቁት የሚዲያው ጋዜጠኞች አርቲስት ሀጫሉ ሁንዴሳ በሞተ ማግስት በአዲስ አበባ ጎዳናዎች ላይ ወጥተው ሀጫሉ እየተገደለው በነፍጠኛ ነው፣ ለዚህም ኦሮሞ በራሱ ልጆች እርምጃ ይወስዳል ሲሉ ከሰዓታት ውስጥ በመቶዎች የሚቆጠሩ ኢትዮጵያውያን በተለያዩ የኦሮሚያ ከተሞች መገደላቸው የቅርብ ጊዜ ትዝታ ነው። ምንም እንኳን ከዚህ ቀደም ሚዲያው ሕጋዊ ሰውነት የለውም፣ ፈቃዱም ተነጥቋል በሚል በመንግስት ደረጃ መረጃው ቢነገርም በአሁኑ ሰዓት ኢትዮጵያ ውስጥ ከፍተኛ ተሰሚነት ካላቸው ሚዲያዎች አንዱ ነው። ታዲያ ከሰሞኑ ኦኤምኤን ይዞ የወጣው መረጃ ብዙዎችን አስገርሟል። በፍጹም ኢትዮጵያን ሊወክል በማይችል መልኩ ሳፋሪኮም የሰራተኞችን ቅጥር እየፈጸመ ነው የሚል መረጃን አውጥቷል። ታዲያ ሳፋሪኮም ይህንን በፍጥነት ካላስተካከለ ኦሮሚያ ውስጥ እንዳይሰራ የሚያደርግ ማስጠንቀቂያ አዘል መልእክት አስተላልፏል። ምንም እንኳን ዜና በመሰረቱ ሚዛናዊና ከወገንተኝነት የጸዳ ሊሆን ቢገባውም ኦኤምኤን ስለ ሳፋሪኮም ባወጣው ዜና ላይ የድርጅቱ ላይ ከባድ አድማ እንደሚያደርግ እስከ ማወጅ ደርሷል። ኦኤምኤን እንዳለው ሳፋሪኮም አፋን ኦሮሞን ለመጠቀም አንገራግረሃል ብሎ እየከሰሰ ሲሆን ድርጅቱም በአንድ ብሔር ተወላጆች እየተከበበ ነው ሲል ወንጅሏል። ይህ አደገኛ መረጃ በኢትዮጵያ ኢንቨስትመንት ፍሰት ላይ ከፍተኛ ተጽዕኖ የሚፈጥር ሲሆን ያለ በቂ መረጃ የተሰራ በመሆኑም የድርጅቱ ሰራተኞች ደህንነት ላይ ሳይቀር ከፍተኛ ተጽዕኖ እንደሚያሳድር በእርግጠኝነት መናገር ይቻላል። እንዲያውም በስፋት እየወጡ ያሉት ኦኤምኤን ይህንን አይነት ድምዳሜ ላይ የደረሰው የሳፋሪኮም ሰራተኞችን የመጀመሪያና የመጨረሻ ስም በማየት አማራ ናቸው የሚል ቅናት አዘል እሳቤ እንደሆነ ብዙዎች ይናገራሉ። በ850 ሚሊዮን ዶላር የኢትዮጵያን ገበያ የተቀላቀለው ሳፋሪኮም ሰራተኞቹን ሲቀጥር የሚከተለው የፖሊሲ አፈጻጸም ኦኤምኤን ካወጣው መረጃ ፍጹም ተቃራኒ ነው። ድርጅቱ ሰራተኞችን ለመቅጠር ሁለት አይነት መንገዶችን ይከተላል። የመጀመሪያው ኢንዱስትሪውን በማጥናት ብቁ ሰዎችን በቀጥታ በመመልመል ሲሆን፣ ሁለተኛው የስራ ማስታወቂያ በማውጣት ነው። ታዲያ ሳፋሪኮም እስካሁን ከቀጠራቸው 1000 ሰራተኞች ውስጥ 95% የሚሆኑት የተቀጠሩት በስራ ማስታወቂያ ነው። የተቀሩት በተለይ ከፍተኛ አመራርን የያዙት ደግሞ የተቀጠሩት ኢንዱስትሪ ውስጥ ካላቸው ከፍተኛ ልምድ በመነሳት ሲሆን ይህም በድርድር እየተቀጠሩ ናቸው። ታዲያ በሁለቱም መንገድ ሳፋሪኮም ሰራተኞችን የሚቀጥረው ብቃትን መሰረት ባደረገ መልኩ ሆኖ ሳለ በብሔርተኝነት የታወረው ኦኤምኤን ሚዲያ የኔ ብሔር ቅድሚያ ካላገኘ ሞቼ እገኛለሁ ማለቱ የሚያስገርም አይደለም። ምክንያቱም ደግሞ ግልጽ ነው። በብሔር ፖለቲካ የተመረዘች ሀገር ውስጥ ከዚህ የተሻለ አስተሳሰብ የሚጠበቅ ስላልሆነ የኦኤምኤን ዓላማው ግልጽ ነው። ይህ ሁሉ ስም ማጥፋት ዘመቻ ለምን የኦሮሞ ተወላጆች ቁጥር በሰፊው ሳፋሪኮም ውስጥ አልበዛም ወይንም አልተካተተም የሚል ነው። ብሔርተኛው ኦኤምኤን አንድ ነገርን ረስቷል። በሰለጠነው ዓለም ቅጥር በብቃት ነው፣ በብሔርም በሃይማኖት ወይም በቀለም አይደለም። ከሳፋሪኮም ለየት ያለ ነገር ባይጠብቅ መልካም ነው። ሳፋሪኮም እንደ ኢትዮጵያ የመንግስት መስሪያ ቤቶች አሊያም ባንኮች በብሔር ድሪቶ የተተበተበ ሳይሆን ብቃትና ብቃትን ብቻ ሚዛን አድርጎ የሚሰራ ጠንካራ ድርጅት ነው። የኦኤምኤን ባለቤት ጀዋር መሐመድ እስካሁን በጉዳዩ ላይ አስተያየት ባይሰጥም ሚዲያውን በሱ ሙሉ ቁጥጥር ስር እንደመሆኑ መጠን የእሱ ትክክለኛ አቋምን የሚያንጸባርቅ ይሆናል ተብሎ ይታሰባል።